السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አሉኝ አልሐምዱሊላህ። ዛሬ በእንትን መጥቻለሁ፣ ሮማን ማለት ነው። ቤተሰቦች እየበላችሁ ማለት ነው። እየበላችሁ የምትወዱ ካላችሁ፣ እኔ እንኳን ብዙ አይደለሁም አሉ። ያው ሰዎች ለምን እንደሚያመጡት አላውቅም። አይበሉም፣ ተበላሽቶ ነው የሚጣለው ማለት ነው። እስኪ እኔ አንድ ልሞክር ብዬ ነው። እና ተመልካቾቼ ከመግባታችሁ በፊት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። በመጀመሪያ ደግሞ የሚሳደቡ ሰዎች ለእነሱ አንድ ጥያቄ ያለኝ፣ ተሳዳቢዎች አንድ ነገር ልምከራችሁ ማለት ነው። ሰዎችን ጥሩ ነገር ሲናገሩ፣ ጥሩ ምክር ሲመክሩ ቤታቸው ሄዳችሁ comment፣ like፣ subscribe አታደርጉም። ግን ከእለቱ አንድ ቀን የሆነ ነገር ተሳተው ከተናገሩ ለስድብ ቤታቸው ትሄዳላችሁ። ለምን? ይሄ ለተሳዳቢዎች ብቻ ነው፣ ለጥሩዎች አይደለም። ተሳዳቢዎች ሰዎችን ጥሩ ነገር ሲናገሩ፣ ጥሩ ነገር ሲመክሩ የዛኔ አይታችሁ ታልፋላችሁ። ግን ሳት ብለዋቸው ደግሞ የሆነ ነገር ከተናገሩ ለስድብ ወገባችሁ አስራችሁ ታጥቃችሁ ትዞራላችሁ። ይህ እኮ ጥሩ አይደለም እህቶቼ፣ ሰው ሆኖ የማይሳሳት የለም። ሲቀጥልም ደግሞ ብዙዎቻችሁ እናውቃችኋለን፣ ግማሾቻችሁ ዘረኛ ናችሁ። ሲቀጥልም ደግሞ የሃይማኖት ችግርም አለባችሁ። ግን እኔ እንደናንተ አይደለሁም፣ መብቴ ነው፣ የፈለኩትን መናገር እችላለሁ። እናንተን አላስቀየምኩም፣ ቤታችሁ ሂጄ አልሰደብኳችሁም። ስለዚህ ቤቴ መታችሁ ልትሳደቡ አልፈልግም። ገና 2000 subscribe ያለኝ በ2000 subscribe ስድብ ከጀመራችሁ በጣም ያስጠላል። ገባችሁ አይደለም? ሲቀጥል እኔ የምሰራው ቪዲዮ ሰውን የሚያስቀይም አይደለም። ሰው አልነካም፣ አልሰድብም፣ ዘረኝነት የለብኝም፣ ሃይማኖት አልነካም። ግን ዝም ብላችሁ መሳደብ ጥሩ አይደለም። አትሳደቡ። በራሳችንን ቤት የፈለግን መናገር መብታችን ነው። የሰው መብት አልነካንም። የሰው መብት እስካልነካን ድረስ በራሳችን ቤት በራሳችን ጎጆ የፈለግን ማውራት እንችላለን። እኛ እኮ ሁሉም ቦታ ችግር ሆኖብናል። የሰውን ቪዲዮ ስናመጣ መከራ፣ በራሳችንም ስንሰራ መከራ፣ የሰዎቹን ስናመጣ ለምን በራሳችሁ አትሰሩም? ለምን በሰው ቪዲዮ ትሰራላችሁ ብላችሁ ትሳደባላችሁ። ቻናል የከፈትሽ በሰው ቪዲዮ ልትሰሪ ነው እንዴ? በራስሽን idea ለምን አትመጡም የምትሉ ብዙዎቻችሁ አላችሁ። ብዙዎቻችሁ አላችሁ። እሺ የሰውን ትተን በራሳችንን ደግሞ ስንሰራ ብዙዎቻችሁ ዝም ብላችሁ የምትሳደቡ እህቶቼ አላችሁ። ጥሩ አይደለም እህቶቼ፣ ጥሩ አይደለም። ይብላኝ ለእናንተ ግን ሞት እንዳለ እንዳትረሱ፣ ሞት እንዳለ እንዳትረሱ ማለት ነው እህቶቼ። ሞት አያማክርም፣ ምክር አይሰጥም፣ ተዘጋጂ አይልም። በሚሞቱ ሰዎች ምክር ወይም ደግሞ ትምህርት መውሰድ አለባችሁ። ስንት እህቶቻችንና ስንት ወንድሞቻችን ታውቃላችሁ ሳይታመሙ ድንገተኛ ሞት የሚሞቱ አሉ። ይሄ ለተሳዳቢዎች ነው፣ ለጥሩዎች አይደለም። በየቤት የሚሄዱ የሚሳደቡ ያልሆነ comment የሚያስቀምጡ ለነሱ ነው። ዘር ከዘር፣ ብሔር ከብሔር፣ ሃይማኖት ከሃይማኖት የሚያባሉ ሰዎች ነው ይሄን ንግግሬ ማለት ነው። ስለዚህ ሞት እንዳለ አትርሱ። ሞት አለ። ነገ አፈር ሆናችሁ ትቀራላችሁ። ሞት አያማክርም፣ ምክር አይሰጠንም። ተዘጋጁ፣ ዛሬ ትሞታላችሁ፣ ነገ ትሞታላችሁ አይለንም። ግን ያ የምጽፉበትን እጃችሁና ምላሳችሁ ነገ ባላህ ፊት እንዳትጠየቁበት ጥንቃቄ አድርጉ ማለት ነው። ጥሩም ሰራን ባላህ ፊት መጠየቃችን አይቀርም፣ መጥፎን ሰራን ባላህ ፊት መጠየቃችን አይቀርም። ስለዚህ እዚህ ጋር ህሊናችን እያወቀ ሰውንን ማስቀየም መስደብ የለብንም። ገባችሁ? እኛ እኮ ቤታችሁ ሄደን እኮ አንሰድባችሁም።
ወይም ደግሞ ለምነን ኑ አንላችሁም። ለምነን ኑን subscribe አድርጎን አንላችሁም። ለምኑን like አድርጎን አንላችሁም። ደስ ያለው subscribe አድርገናል፣ ደስ ያላለው አይቶ ያልፋል። ከዛ ውጭ ስድብ ምን አመጣ? ስድብ ምን አመጣው? እና እህቴ እህቴ አፈር መሆንሽን አትርሺ፣ መሞትሽንን አትርሺ። ሰዎች የፈለጉ ነገር ይናገሩ፣ ምንም ያገባሽ ነገር የለም። አልተነካሽም፣ አልተሰደብሽም፣ አምጪ እርጂ አልተባልሽም። ግን ዝም ብለሽ በየቤት እየዞርሽ የምትሳደቢ ከሆነ ይብላኝ ላንቺ። በተለይ በተለይ ስማችሁ ፋጡማ፣ ከጂጃ፣ ሱመያ፣ ሩቅያ የምትባሉ ሴቶች በጣም ባለጌ ናችሁ ማለት ነው። እውነቴ ነው የምላችሁ። ብዙዎቻችሁ የሙስሊም ስም ይዛችሁ የምትሳደቡ እናንተ ናችሁ ማለት ነው። አላቅም እኔ አላህ ነው የሚያውቀው። ሙስሊም ሁኑ ክርስቲያን ሁኑ የትኛው እምነት ይኖራችሁ አላቅም፣ የሚያውቀው አላህ ነው። ግን በየቤት የምትሳደቡትን ስድብ ሲታይ በጣም ያስጠላል ማለት ነው። ስለዚህ እኔ አልደረስኩባችሁም፣ አትድረሱብኝ። አልሰደብኳችሁም፣ አትስደቡኝ። እኔ ሃይማኖት ችግር የለብኝም፣ የዘር ችግር የለብኝም፣ ስድብ የለብኝም፣ ሰው አልነካም። የምሰራው ቪዲዮ እንደማንም normal ቪዲዮ ነው። ከዛ ውጭ ደግሞ መሳደብ ጥሩ አይደለም እህቴ። ዛሬ ዛሬ በመዳም ዋይፋ እንደፈለሽ የምትሳደቢ ከሆነ፣ በመዳም መብራት እንደፈለሽ የምትሆኝ ከሆነ ነገም ደግሞ ምን እንደሚፈጠርብሽ እወቂ። ገባሽ አይደለም? ስለዚህ አፋር መሆንሽን አትርሺ። ዛሬ ቢያምርብሽ፣ ዛሬ ጥሩ ጫማ ብትለብሺ፣ ዛሬ ጥሩ ወርቅ ብታረጊ፣ ዛሬ ዝንጥ ብትይ፣ ነገ ግን አፈር መሆንሽን አትርሺ እህቴ፣ አትሳደቢ። እኔ እኮ ከምትገርሙኝ ነገር ጥሩ ነገር ስንናገር ቤታችን አትመጡም። ጥሩ ነገር ስንናገር፣ ጥሩ ምክር ስንመክር ቤታችን መታችሁ አሟልታችሁ አትወጡም፣ አይታችሁ ትወጣላችሁ። ግን ሳት ብሎን ሳት ብሎን የሆነ ነገር ተሳስተን ከተናገርን ለስድብ ወገባችሁ አስራችሁ ታጥቃችሁ ትመጣላችሁ። ለምን ለስድብ እንደምትመጡ ማለት ነው። ለስድብ እንደምትዞሩ ከዞራችሁ አይቀርም ሁሉንም አሟሉ። ለስድብ ብቻ አትዞሩ። ለስድብ ወገባችሁ አስራችሁ ታጥቃችሁ አትዙሩ። በተለይ ደግሞ ህገወጥ ናችሁ እኮ። ህገወጥ ማለት ያው ማንነቱ የማይታወቅ ማለት ነው። ስልካችሁ ኢሜል የለውም ምን የለውም፣ በ fake account ነው የምትዞሩ። ቤታችሁ ሲገባ ደግሞ ባዶ ነው። ስለዚህ በ fake account እየዞርሽ ዩቱብ የማያቅሽ ኢሜል የሌለሽ ህገወጥ እህቴ አትሳደቢ። ስድብ ጥሩ አይደለም። ስድብ ብርቅ አይደለም። ብትሳደቡ እኛ ምንም መልካችንም ቁመታችን ስጋችን ምናችንም አይጎድልብንም። ስለዚህ እህቴ ሞት እንዳለ አትርሺ፣ አፈር መሆንሽን አትርሺ። ዛሬ የጻፍሽበትን እጅሽንና የተናገርሽበትን ምላስሽን ነገ ባላህ ፊትን ትጠየቅበታለሽ ማለት ነው። ሆን ብላችሁ ዝም ብላችሁ የሰው ልጅን መስደብ፣ የሰው ልጅን ማንቋሸሽ ይሄ ጥሩ አይደለም። እኛ ምክር አልጠፋንም፣ እኛ እናውቃለን። ብዙዎቻችሁ ዲናችሁ እኛ እናውቃለን። ብቻ ዩቱብ ላይ የምንገተር እንዳይመስል ስለ እስልምናም በደንብ እናውቃለን። ዩቱብ ላይ ብቻ የምንገተር እንዳይመስላችሁ። እኛ አንዴ ዩቱብ አንዴ ምን ሁሉ ነገር እንሰማለን። እናንተ ባላችሁን አይደለም እኛ ዲናችን የምንማረው ወይም ደግሞ ዲናችን የምንከታተለው። ስለዚህ ሰው የፈለገውን ማለት መብቱ ነው። እኔም ደግሞ በራሴ ቤት የፈለኩት መናገር መብቴ ነው። አልደረስኩባችሁም፣ አትድረሱብኝ፣ አልነካኋችሁም፣ አትንኩኝ። ከዛ ውጭ ስድብ አያስፈልግም። ሰዎቹ መብታቸው ነው፣ የፈለጉ ነገር መናገር መብታቸው ነው። እዚህ ጋር ሁሉም ቦታ ነው ችግር የሆነብን። የሰው ቪዲዮ ስናመጣ ለምን አመጣችሁ? በራሳችንም ስንሰራ ስድብ አያስጠላችሁም እንዴ? ያስጠላል። እውነቴ ነው የምላችሁ፣ በጣም ይደብራል። እና ደግሞ ስለ ስድብ ጨርሻለሁ። ሁለተኛው ደግሞ ስለ አብርሽ ስናወራ ደግሞ አብርሽ ደግሞ wow ብለናል። መኪና ገዝተዋል። አሁን ምን ይቀራል? ሩታ መውለዷ ብቻ ነው የሚቀረው ማለት ነው። አንደኛ ዙር ወልዳለች። ሁለተኛ ዙር እንጠብቃለን ማለት ነው። ቤት ገዝተዋል፣ ቤት ገዝተዋል፣ መኪና ገዝተዋል። ያደርግላቸው። የሰው ልጅ መጥፎ ነገር ከምንመኝ ጥሩ ነገር እንመኛላቸው።
እውነቴ ነው የምላችሁ እና ያርግላቸው። እኔ ሁሌም እላቸዋለሁ ያርግላቸው ነው የምላቸው። ስለዚህ ብዙዎቻቸውን ደግሞ እንደዚህ ሲባል የሚሳደቡ ብዙ ሰዎች አሉ። ይሄ ውሸት ነው፣ ይሄ ውሸት ነው። ግን የእውነትም ያድርግላቸው፣ የእውነትም ያድርግላቸው ነው የምለው ማለት ነው። ስለዚህ እኛ ሰው ላይ መቅናት ምንም ጥቅም የለውም። ገባችሁ አይደለም? እና እህቶቼ የምትሳደቡ እህቶቼ አይታችኋል አይደለም? በመሲ እህታችን ትምህርት ውሰዱ። ሞት አማካሪ የለውም። ዛሬ ትሞቻለሽ፣ ነገ ትሞቻለሽ፣ ተዘጋጂ አይልም። ሞት ድሃ ሀብታም አይልም። ሞት ቆንጆ ነሽ አይደለሽም አይልም። እኩል አድርጎ ነው የፈጠረን። እኩል አድርጎ አፈር ውስጥ እንገባለን ማለት ነው። ስለዚህ አትሳደቡ፣ አትሳደቡ ነው የምላችሁ። ዓይንሽ ይፍሰስ፣ ዓይንሽ ይጥፋ የምትሉ እህቶቼ አላህንም እንደውም ትንሽ አትፈሩ። እውነቴ ነው የምላችሁ። በጣም ባለጌ ናችሁ። ግን ምን አይነት ቤተሰብ እንዳሳደጋችሁ እኔ አላቅም። በየቤት እየሄዳችሁ በየቤት እየሄዳችሁ ዓይንሽ ይጥፋ ዓይንሽ ይፍሰስ ይባላል። በነገራችን ላይ ጥሩም ተናገረን መጥፎም ተናገረን ያ ምኞት የራሳችን ነው፣ ለማንንም አይደለም። እንደዚህ ብላችሁ የምትሳደቡ እህቶቼ ዓይንሽ ይፍሰስ ዓይንሽ ይጥፋ የምትሉ እህቶቼ ለራሳቸው ነው የሚሆነው እንጂ ለዛ ሰው አይሆንም። እውነቴ ነው የምላችሁ። ለዛ ሰው እርግምና ለራሳችን ይሆናል እንጂ ለዛ ሰው አይሆንም ማለት ነው። ስለዚህ አትሳደቡ። በጣም ነው የሚያስጠላው። እውነቴ ነው የምላችሁ። ከጂጃ ፋጡማ ሱመያ ብላችሁ ስም ይዛችሁ አትሳደቡ። ስለዚህ ሞት እንዳለ አትርሱ። አፈር መሆናችሁም አትርሱ። ዛሬ በየቤት እየሄድሽ የምትሳደቢ እህቴ ወገብሽን አስረሽ ታጥቀሽ ለስድብ የምትዞሪ እህቴ ተጠንቀቂ። ነገ ምላስሽንም አላህ እንዳያስርሽ ማለት ነው። አይ ድመቷ መጣችብኝ፣ ድመቷ መጣችብኝ። እና እኛ ቤት ሰዎች ድመት በጣም ይወዳሉ ማለት ነው። ከሚያስጠሉ ነገር ማለት ነው። እኔ ስሸሻቸው ማለት ነው ይመጡብኛል። እና መጣችብኝ ድመቷ ማለት ነው። እኛ ቤት የድመት ሀብታም ነን፣ የድመት ሀብታም ነን። ድመት የምትፈልጉ ደግሞ ንገሩኝ፣ እኔ እልክላችኋለሁ ማለት ነው። ስልክ ቁጥሬን እንሰጣችሁና እልክላችኋለሁ ድመት የምትወዱ ካላችሁ ማለት ነው። እና መሬት ላይ ነበረች፣ ያው ተሰቀለች ማለት ነው። በነገራችን ላይ ምግቡ ያው እሷ የምትበላው አይደለም። የምትበላው ቢሆን ኑሮ ሰጣት ነበረ፣ ግን አትበላውም። ያው ሮማኑ ማለት ነው። እና እህቶቼ የዛሬ ቪዲዮ ይሄን ይመስላል። እህቶቼ አትሳደቡ፣ አፈር መሆናችንም አንርሳ፣ ሰው አናስቀይም እላችኋለሁ። ድመቷ አስቸግራኛለች፣ ግን አሁን ፀጉሯ ግን እንትን ላይ ከገባ አስቸጋሪ ነው። ብዙዎቻችሁ ግን ስለ ድመቷ አስተያየት ትሰጡኛላችሁ። ግን እኔ በምበላ ሰዓት ድመቶቹ አላስገባቸውም፣ ዘጋዋለሁ ክፍሌ ማለት ነው። እና እንትናቸው ፀጉራቸው በጣም አስቸጋሪ ነው። አሁን ሳናቅ ብንበላው በጣም ችግር ነው ማለት ነው። በነገራችን ላይ ያው ድመቶቹ ንጹህ ናቸው እንጂ በጣም ከባድ ነው ማለት ነው። እና አረቦቹ ለምን እንደሚወዱ ድመት አላውቅም። እና ቤተሰቦቼ like፣ subscribe አድርጉኝ፣ አይከፈልበትም። ልትሰድቡን ብቻ አትምጡ፣ ልትሰድቡኝ አትምጡ። እውነቴ ነው የምላችሁ፣ ልትሰድቡን ብቻ አትምጡ። ግን ከመጣችሁ ሁሉንም አሟሉልኝ፣ አለዛ ደግሞ አልፈልግም።